ለምሳሌ አንድ ድርጅት በብሔሩ በቋንቋው ሲደራጅ ጠላት አለው ማለት ነው። ብዙ ሐውልቶች ተሰሩ፣ የምቀኝነት የምናምን የመጥፎነት እንዲህ አድርጓል እከሌ የሚል። አንዳንድ የውሸት ታሪኮች እንደሚሉት በሚኒሊክ ያልተመሰረተች ኢትዮጵያን ነግሮናል ዞሮ አይቶ ሚኒሊክ አይደለም የመሰረተው። ሁሌ እኮ ሰው እኮ ተገዳይ ሆኖ አይቀርም፣ የሚሞት ብቻ ሆኖ አይቀርም። እሱም ገዳይ ይሆናል እኮ። አሁን የሰው ህይወት ማለፍ የለበትም። አሁን እኔ ደርግን የማደንቀው አንዲት ወንጀል የሰራ ሰው ጸጉሩን ይዞ ይመጣል ከየትም ቦታ። መፈናቀል፣ ግድያ፣ ከተማ ያቃጠለ ሰው ምንድን ነው የሚወሰንበት? በደቦ መሳሪያ ይዞ ምን ብሎ በመኪና ተጭኖ። ዛሬ እኮ ስለሚሞተው አባት፣ እናት፣ አሮጊት፣ ሕፃን ስለሌላ ነገር መናገር ሁሉ ነውር ይሆንብናል። ሰው ተዘቅዝቆ ሲገደል፣ በመኪና ሲጎተት፣ ሲቆራረጥ፣ ሲከተፍ፣ በቤት ውስጥ ሲቃጠል አባቶች ለውሸት ያላደሩ፣ ለፖለቲካ ጥቅም ዕለታዊ ጥቅም ያላደሩ የጥላቻ ሐውልቶች አሁንም እንደቆሙ ናቸው። ምንድን ነው የሚያስተምሩን?
ስለፈቀድክልኝ ከልብ አመሰግናለሁ። አሁን ሰላም እንደ ውሃ እየጠማን እንደ እንጀራ እየራበን ያለንበት ነው። የሰላም እጦት እየገረፈን በደንብ ምናልባትም ጠባሳው ለዘመናት የማይሽር ሊሆን ይችላል። እንግዲህ ደግመን ደጋግመን ስለ ሰላም ማውራት ብቻ ሳይሆን በተግባርም ማሳየት የሚጠበቅብን ጊዜ ላይ ያለን ይመስለኛልና ምን ትለናለህ?
ጥሩ፣ በጣም ደስ ብሎኛል እኔም ስለተጋበዝኩ መሲ። የኢትዮጵያ ውስጥ እንግዲህ ሰላም የሚለው ነገር እንዴት ነው እንደዚህ ተደጋግሞ የመጣው? እንዴት ነው ችግራችን የሆነው ሰላም ማጣት የሚለው ነገር እንግዲህ በተለያየ ዘመናት በተወሰነ መልኩ የሰላም እጦት ሊኖሩ ይችላሉ እና የሰላም እጦት የመጣው ከዚህ ቀደም በነበሩት ኢትዮጵያ ምናልባት ከውጭ ሀገር ወራሪዎች ጋር በምትጋጭበት ጊዜ፣ ሊወሯት በሚመጡ ጊዜ ያንን ለመከላከል ኢትዮጵያውያን ከያሉበት ተነስተው ሆ ብለው ዘምተው ያንን ድል አድርገው እንደገና መጥተው የሀገራቸውን ስርዓተ መንግስት እስከሚመሰርቱ የሚወስድባቸው ጊዜ ካልሆነ በስተቀር የእርስ በርስ ግጭት አንዱ ሌላውን የሚገልበት ታሪክ እምብዛም ነው። ምናልባት መንግስታት አምባገነን ሆነው ዜጎችን በስቃይ የ torture፣ የስርዓት፣ የመግደል የምናምን ነገር የመንግስታት ባህሪ ሊሆን ይችላል በተወሰነ ቦታና የተወሰኑ ታሪኮች አሉት። ግን ህዝብ ህዝብ ላይ በደቦ የሚወጣበት ታሪክ አላነበብኩም፣ የለም። እንደውም ኢትዮጵያ በአብዛኛው ከሌሎች ዓለማት የምትታወቀው ሰላማዊት ምድር በሚል ነው የምትታወቀው። ለምሳሌ ከአድዋ ጦርነት በኋላ ደቡብ አፍሪካውያን እንዴት ነው ኢትዮጵያውያን አድዋ ላይ ያሸነፉት ብለው ማሰብ ጀመሩ። ማሰብ ጀመሩና አይ ኢትዮጵያውያን እኮ እዛ ላይ ድል ያደረጉት ታቦታትን ይዘው ስለሄዱ፣ በቀሳውስትም አብረው ስለሄዱ ሃይማኖታቸው ነው ያሸነፈው የሚል የራሳቸው እምነት ወሰዱ በራሳቸው። ምክንያቱም ጥቁር ነጭን በቀላሉ ያሸንፋል የሚል እምነት ስላልነበራቸው አይ ሃይማኖታቸው ነው እነሱ እንዲያሸንፉ ያደረጋቸው ብለው ከዛ የሃይማኖቱ ተከታይ ሆኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ሆነው በርካታ ቤተ ክርስቲያናት South Africa ውስጥ ተገንብተዋል።
ከዛ በኋላ ማለት
ከዛ በኋላ በኢትዮጵያ ስም በአብሲኒያ በምናምን church እያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ሆነዋል። ከአድዋ ድል በኋላ እነሱ የዛን ጊዜ 200 ዓመታቸው ነው በነጮች ሲገዙ 1888 ላይ 200 ዓመታቸው ነው። ስለዚህ ከዛ ተከታይ ሆኑና ከዛ ኢትዮጵያን በጣም ማጥናት ሲጀምሩ በብዙ መልኩ በራሷ ስርዓተ መንግስት ውስጥ ያለች፣ የራሷ ነገስታት ያሏት፣ የራሷ ቤተ መንግስት ምን ያላት ሀገር መሆኗን ሲረዱ አስተሳሰባቸውን ቀየሩና ለምሳሌ የነሱ ተረቶቻቸው፣ ልቦለዶቻቸው፣ የተለያዩ ክዋኔዎቻቸው ውስጥ ያሉ character ኦች ገጸ ባህሪያት አሉ። ዋና ዋና ገጸ ባህሪ ለምሳሌ ዋናው ገጸ ባህሪ ከነጮች ነው የሚሸሸው ሁልጊዜ። ምክንያቱም ደቡብ አፍሪካን የሚገዙት 200 ዓመት የሆናቸው ነጮች ከተለያየ የአውሮፓ ሀገሮች የተውጣጣው የጥቁሮቹን የበላይነት ወይም የጥቁሮቹን ሁኔታ ስለማይፈልገው የጥቁር character ሁል ጊዜ በነጭ የሚሳደድ ነው እና መሳደጃ የለውም ነበር፣ ይያዛል። ለምሳሌ ወደ ኬንያም ቢሄድ እንግሊዝ ነው ያለው፣ ወደ ናይጄሪያም ቢሄድ እንግሊዝ ነው ያለው፣ ካሜሩን ቢሄድ ፈረንሳዮች ምናምን ነው ያሉት፣ ናሚቢያ ቢሄድ ጀርመኖችና ሌሎች እንግሊዝ፣ እንደዚህ ቅኝ ገዢ ብቻ ነው አፍሪካን የወረረው። ስለዚህ ምንድነው ያደረጉት? ወደ ኢትዮጵያ ማሰደድ character ኣቸውን። ወደ ኢትዮጵያ ከሄደ ሰላም ነው፣ ማንም አይዘውም፣ ነፃ ሀገር ነው የሚል ፍልስፍና ነበር። ስለዚህ Ethiopianism የሚለው አስተሳሰብ ወደ ሰላም፣ የሰላም ምድር ነው፣ ሌሎች የሚሰደዱበት ተሰደው በሰላም የሚኖሩበት ምድር ነው የሚል ነው South Africa ውስጥ የተመሰረተው። በኋላም ወደ ሰሜን አሜሪካ ውስጥ ያሉ ጥቁሮችም ከአድዋ ድል በኋላ ስለ ኢትዮጵያ፣ ስለ ሚኒሊክ የሰላም ሀገር ነው ብለው፣ እንደውም ሚኒሊክን እኮ ምንድን ነው ያደረጓቸው? International Negro Association የሚባል የጥቁሮችን ማህበር፣ የጥቁሮች ማህበር ተብሎ የሚታገል ነበርና ሚኒሊክ መሪ እንዲሆኑ ተልከው ነበር ወደዚህ፣ ያንን በዓለም አቀፍ ደረጃ እሳቸው መሪ እንዲሆኑ። ነገር ግን እዚህ የነበረ የትርጉም ስህተት Negro የሚለውን ባሪያ፣ የባሪያዎች ዓለም አቀፍ የባሪያዎች ማህበር በሚል፣ እኔማ ባርነትን የምጸየፍ፣ የተውኩ፣ ያባረርኩ፣ በሀገሬ ያጠፋው ሰው ነኝ፣ እንዴት የባሪያ ማህበር መሪ ሆናለሁ ብለው እምቢ አሉ እና በዛ ምክንያት በትርጉም ስህተት ቀረ። ትርጉም ስህተቱ በጣም ተጠንቅቀው ሲተረጉሙት ነው። የውጫሌ ውል በትርጉም ስህተት ነው ስለተባለ ይሄኛው መጠንቀቃቸው ነበረ፣ ባሪያ ያሉት ኔግሮን እና ሲተረጉሙላቸው በዛ ምክንያት ቀረ እንጂ በአጠቃላይ ምንድነው የሰላም ሀገር ሆና በጣም ብዙዎች የሚመጡባት፣ እንደውም ደግሞ በሁለተኛው የፋሽዝም ወረራ ወቅት እንዴት ሰላማዊቷ ኢትዮጵያ ትነካለች በሚል ነው ብዙ የ freedom fighter ኦች አሜሪካ ውስጥ እንዲቋቋም፣ ወደ ኢትዮጵያ እንዲመጡ፣ እንደ ኮሎኔል ጆን ሮቢንሰን የተባለ ጥቁር የ African አሜሪካዊ የፓይለት ትምህርት ቤት፣ የበረራ ትምህርት ቤት የነበረው ትምህርት ቤቱን ዘግቶ መጥቶ ለኢትዮጵያ ሊያበር፣ ጀቶችን ሊያበር ለኢትዮጵያ ሊዋጋ የመጣ፣ እሱን የመሳሰሉ ሌሎችም ወደ ኢትዮጵያ የመጡት የእቺ ሀገር የሰላማዊት የጥቁሮች መናኸሪያ ናት፣ እንዴት ትነካለች ብለው ነው። ጭራሽ ከውጭ ሀገር ሲልቪያ ፓንክረስት፣ የሪቻርድ ፓንክረስት እናት ለኢትዮጵያ የቆመችው እኮ እንዴት እቺ ሀገር በሌሎች ትወረራለች ተብሎ ነው። ስለዚህ የውጭ ሀገር ዜጎች በብዛት ወደ ኢትዮጵያ መጥተው ኢትዮጵያን ለማዳን ያደረጉት ጥረት ምንድን ነው? ሰላማዊት የጥቁሮች ምድር እንዳትነካባቸው ነው። እኛ ደግሞ ከ1950ዎቹ መጀመሪያ አካባቢ መሬት ላራሹ የሚለው አስተሳሰብ መጣና ከዛ የህዝባዊ መንግስት ይቋቋም፣ እንደዚህ አዳዲስ ከአውሮፓ እና ሩቅ ምስራቅ ሄደው ትምህርት ያገኙ የኢትዮጵያ ወጣቶች ይሄ ያረጀ ያፈጀ ነው የንጉሳዊ አስተዳደር የሚለውን በማርክሲስት አስተሳሰብ ለመቀየር ብዙ ጥናት ሳያደርጉበት ትግል የጀመሩበት፣ እንደዛ እያለ 1953 የነ መንግስቱ ንዋይ መፈንቅለ መንግስት፣ ገርማሜ አሜሪካ ነው የተማረው። ተሞከረ፣ ያከሸፈ። 66 እንደገና ጃንሆይ እንዲወርዱ ተደረገ። 67 በተለይ ከዛ በኋላ ወታደሮች ስልጣን ላይ ወጡ። ኢህአፓ፣ መኢሶን የሚባሉት ስለ አንድነት የሚያቀነቅኑ የነበሩ፣ ኢዲዩ የሚባለው ፓርቲ፣ እነሱ ጋር ደግሞ ግጭት ተፈጠረ። ቀይ ሽብር፣ ነጭ ሽብር፣ ከከተማ ወጡ፣ ጫካ ሄዱ። ጦርነት እንግዲህ መጣ። 50ዎቹ መጀመሪያ ጀምሮ ነው የኢትዮጵያ ችግር ይመጣው። እነዚህ ህብረ ብሔራዎቹን ሲያጠፏቸው፣ ኢህአፓን፣ መኢሶንን፣ ኢዲዩን ሲያጠፉ የብሔር ፓርቲዎች ደግሞ እያገነገኑ መጡ። ህወሓት፣ ኦነግ፣ የኦጋዴን ነጻ አውጪ ምናምን የሚባሉ ሌሎች የብሔር ፓርቲዎች እየተዋጉ እድል ነገር ሆነና አሸንፈውት ደርግን 83 ኢትዮጵያን ሲቆጣጠሩ በዓለም ላይ የሌለ የፖለቲካ structure፣ ቋንቋ ላይ የተመሰረተ የፖለቲካ ስርዓት መሰረቱ እና ያ ደግሞ በየትኛውም የፖለቲካ theory ውስጥ የግጭት መፈልፈያ መንገድ ነው። ለምሳሌ አንድ ድርጅት በብሔሩ በቋንቋው ሲደራጅ ጠላት አለው ማለት ነው። ወይም ባይኖረውም ይፈጥራል። ካለበለዚያ መኖር አይችልም። ምን ብሎ ይኖራል? በቃ ቋንቋዬም እኔን እንደዚህ ተንቅ ያለው የሚል ነው አስተሳሰቡ። ስለዚህ በራሱ ቋንቋ ውስጥ፣ በራሱ የቋንቋ መናገሪያ ድንበር ውስጥ አምባገነን ነው ሁሉም ሁሉም አምባገነን ሆነ። ስለዚህ የግጭቶች መፈልፈያ በጣም የመጣው ከ1983 ዓመተ ምህረት ከግንቦት 20 በኋላ ነው። በብዛት ሰው ተኮር የሆነ ግጭት፣ ሰውን ማፈናቀል፣ መግደል፣ በቋንቋው፣ በአስተሳሰቡ፣ በኑሮው፣ በምኑ ሐሰተኛ ታሪኮችን በመጽሐፍ ብዙ መጽሐፎች ተጻፉ፣ የውሸት ታሪኮች፣ ብዙ ሐውልቶች ተሰሩ፣ የምቀኝነት፣ የምናምን፣ የመጥፎነት፣ እንዲህ አድርጓል እከሌ የሚል ብዙ የመማሪያ መጽሐፎች ለልጆች ታደሉ። እከሌ እንደዚህ አድርጎሃል፣ እንደዚህ መታገል አለብህ የሚሉ እነዚህ ነገሮች እያደጉ እያደጉ በየቦታው ፍጅት ሆነ። ከጥቅምት 1984 ዓመተ ምህረት ጀምሮ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሪፖርት ያወጣል በየ3 ወሩ፣ አንዳንዴ በየ2 ወሩ። እና ሪፖርት ውስጥ እነማን እንደተገደሉ፣ የት እንደተገደሉ፣ ማን እንደገደላቸው፣ የት እንዳሉ፣ የት እንደተቀበሩ በዝርዝር የጻፋቸው ታሪኮች 30 ዓመት ሙሉ ጽፏል ሪፖርቶች። ምንም ለውጥ ጭራሽ መጽሐፍ አድርጎ አሳትሞልናል ለትውልድ መጽሐፍት አድርጓቸው። እና አንድም ሰው አልተጠየቀም እስከ ዛሬ ድረስ አንድም ሰው። እና ስንት ሰው ሲሞት ነው የሚበቃው ይሄ ነገር? እና ሰውም በቋንቋ አንድ የኔ ቋንቋ ሌላ አካባቢ ሲሄድ እኔ minority ወይም ህዳጣን ነው የምሆነው እና እገለላለሁ ከዛ ማህበረሰብ። አንቺም ማታውቂበት ቋንቋ ስትሄጂ አትኖሪም፣ ሀብት አታፈሪም፣ ተጽዕኖ ይፈጠርብሻል፣ አትመርጭም ወይም አትመረጭም። በብዙ መልኩ አንገት ደፍቶ እንዲኖር ነው የተደረገው። ስለዚህ ይሄ በጣም ተጠራቅሞ የመጣ ታሪካችን ነው። ብዙ ጉዳት አድርሷል። አሁን ደግሞ ከተማ ወደ ማቃጠል፣ ተደራጅቶ ወደ ማውደም ምናምን ተገብቷል እና በጣም ከባድ ሁኔታ ውስጥ ነው።
ስንተኛ ዙር ሟች ነን እያልን ነው እንግዲህ። አሁን ምንም መቼ እኔ ጋ ይደርሳል ወይ እንግዲህ መተማመን ከማጣት የተነሳ እንደዚህ አይነት ስሜት ውስጥ ገብተናል። የምንመለከታቸው የሚወጡ መረጃዎችም እንግዲህ ወደ ሀገር ውስጥ ሊገቡ ሲሉ የተያዙ የሚባሉ ገጀራዎች፣ ጥይቶች፣ ሽጉጦች፣ እንዴ ማን ነው ነጋዴ? ማን ነው ገዢ? ማን ነው አትራፊ? ማን ነው ከሳሪ? ይሄ ምን አይነት ውስጥ ነው ያለ ነው ለሚለው ነገር በጣም ግራ የገባ ነገር ሆኗል። አሁን ባለንበት ሰሞንኛ ጉዳያችን ራሱ ብንመለከት፣ ትላንት ከትላንት ወዲያ የወጡ መረጃዎችን ብንመለከት እንግዲህ ገጀራ ለምን አገልግሎት ሊውል ነው፣ ምንድን ነው የሚለው የበለጠ ስጋት ሸብቦ እንዲይዘን፣ ምናልባትም በሀገራችን ላይ ከተከሰተው የኮሮና ቫይረስ በላይ ሰቅዞ የያዘን ትንፋሽ ያሳጣን ነገር የሰላም ማጣት ነውና እንዴት ነው ሰላማችንን ልናገኝ እንደ አንድ አገር እንደ አንድ ኢትዮጵያ የተለያየ ቋንቋ፣ ባህል፣ ወግ፣ ስርዓት ቢኖረንም ለጋራ ሰላማችን መቆም የምንችለው?
በጣም ጥሩ ጥያቄ ነው። እንግዲህ ኢትዮጵያ በመንግስት ደረጃ 3000 ዓመቷ፣ ከዛ በፊት በብዙ ታሪኮች ውስጥ ያለፈች ሀገር፣ አንዳንድ የውሸት ታሪኮች እንደሚሉት በሚኒሊክ ያልተመሰረተች ሀገር ናት እና በቀላሉ በሚኒሊክ ያልተመሰረተች ሀገር መሆኗን በቀላሉ ማወቂያ ፍራንሲስኮ አልቫሬዝ የሚባል የፖርቹጋል መልእክተኛ በ16ኛው መቶ ክፍለ ዘመን እዚህ መጥቶ ነበር እና Portuguese Mission in Abyssinia የሚል፣ የፖርቹጋል mission በኢትዮጵያ የሚል፣ በኋላ እንደውም በግርማ በሻህ የኮሎኔል መንግስቱ ኃይለማርያም አስተርጓሚ በእሳቸው በኩል ተተርጉሟል ፖርቹጋል ስለተማሩ። እና ትልቅ ጥራዝ ነው። ሰውየው ወደ 6 ዓመት ኢትዮጵያ ውስጥ ቆይቶ እየተዘዋወረ ከሰሜን ኢትዮጵያ ጫፍ እስከ ታች ከአርባ ምንጭ አልፎ ወደ ሐመር ዳሰነች ድረስ ሄዶ ከዛም በዚህ በአዋሽ በኩል መጥቶ የኢትዮጵያን ድንበር ያየውን ነው የጻፈው ሰውየው። የሰማውን አልፎ አልፎ ነው ሰማው እከሌ ነገረኝ የሚለው እንጂ ሰውየው አልቫሬዝ ያየውን ነው የጻፈው። ስለዚህ በ16ኛው መቶ ክፍለ ዘመን የመጣው ሰውዬ ኢትዮጵያን ነግሮናል ዞሮ አይቶ፣ ሚኒሊክ አይደለም የመሰረታት። እስከታች አብያተ ክርስቲያናቱን በዚህ በአርባ ምንጭ በኩል ታች ያሉትን በሙሉ አይቷል። እዚህ ዛይ ሐይቅ ላይ ዘዋይ ላይ ያለውን ሁሉ አይቷል። እና እንደውም እኔ አንዴ የእሱን መጽሐፍ እንደምን ተጠቅሜበታለሁ፣ እንደ inventory የኢትዮጵያን ቅርሶች እሱ ያያቸውን መጽሐፍ ውስጥ ያሉትን ቅርሶች፣ ላሊበላ ውስጥ ምን እንዳየ፣ አክሱም ውስጥ ምን እንዳየ ምናምን በሱ መጽሐፍ የሄድኩ ብዙዎቹ ቅርሶች ያያቸውን አሉ። አንዳንዶቹ ጠፍተዋል፣ አንዳንዶቹ በልዩ ልዩ ምክንያት ጠፍተዋል እንጂ የሰውየውን መጽሐፍ በጣም እውነተኛነቱን የምታየው ያያቸው ነገር አሉ። አሁንም በአይኑ ያያቸውን መጽሐፍ። ስለዚህ የኢትዮጵያ ታሪክ የ100 ዓመት ታሪክ አይደለም። ከዛ በፊት እሱም ሲገልጻት ጥንታዊት ሀገር መሆኗን ነው። እንደውም ከሱ በፊት የመጣው ከዛው ከፖርቹጋል ፔድሮ ፓይዝ የሚባል ሌላ ሰው በ14ኛው መቶ ክፍለ ዘመን የመጣ ነው። እሱም እንደዚሁ ኢትዮጵያን ዞሮ ነው የጻፈው። እና በዚህ ኢትዮጵያ በጣም ሰላማዊት ሀገር ነበረች። የውጭ ሀገር ዜጎች ድሮ በእግራቸው በበቅሎ በምን እየዞሩ ያዩዋት ሀገር ሰላማዊት ብትሆን ነው። እና ስለዚህ እንትኖች መሪዎች፣ የሰዎች ፖለቲከኞች ምናምን እየመጡ ይሄዳሉ። ኢትዮጵያ ግን አለች አሁን። ስለዚህ ሁላችንም እናልፋለን። በሚያልፍ ህይወታችን ውስጥ የማያልፍ ታሪክ ግን ጥሩ ታሪክ መስራት ይጠበቅብናል። ኢትዮጵያ መቀጠሉ አይቀርም። ታሪካችን በምን ይጻፍ ነው፣ በምን ይገለጽ ነው። ይሄ እምቢኝ የሚል እኮ ሰላም የሚፈልግ ትውልድ በቃ አንዴ ፈልቶ ይመጣል፣ የሚመጣበት ጊዜ አለ። ስለዚህ ማስተካከል ይገባናል። አሁን ያለችዋን ኢትዮጵያ ሁሌ እኮ ሰው እኮ ተገዳይ ሆኖ አይቀርም፣ የሚሞት ብቻ ሆኖ አይቀርም። እሱም ገዳይ ይሆናል እኮ። ሁሌ አሸናፊ መሆን አይቻልም። አሸናፊም ይኮናል። ይሄ የኔ ያመጣው ሳይሆን በቃ የህይወት የዓለም ታሪክ ወደኋላ ስንሄድ ይሄን ያመጣው TPLF ለራሱ አልበጀውም እኮ፣ ራሱ ጠፍቷል፣ ራሱ በኗል። ይሄንን ለኢትዮጵያ ይሄን ክፉ አደረጃጀት፣ መጥፎ አደረጃጀት ይዞ የመጣው ኃይል ራሱ የት እንደገባ ጠፍቷል። እና ስለዚህ ዘላለማዊ የሆነ መዋቅር፣ ለሀገር የሚጠቅም መዋቅር፣ ከዘረኝነት የጸዳ፣ ማናችንም የትኛውን ቦታ ነጻነት የምንሄድበትን የፖለቲካ አደረጃጀት ማምጣት ይጠበቅባቸዋል የኢትዮጵያ የፖለቲካ ኃይሎች። ምናልባት ምርጫ ከፊታችን አለ። እሱ ብቻ መጠበቅ ያለበት አይመስለኝም። ከምርጫው በኋላ እንቀይራለን ብቻ መባል የለበትም። አሁን የሰው ህይወት ማለፍ የለበትም። አሁን ከዚህ ነው የሚጀምረው። እኔ ደርግን የማደንቀው አንዲት ወንጀል የሰራ ሰው ጸጉሩን ይዞ ይመጣል ከየትም ቦታ። አንዲት ወንጀል የሰራ እንኳን አይደለም በደቦ መሳሪያ ይዞ ምን ብሎ በመኪና ተጭኖ አገር ማውደም ይቅርና
ራሱን በቪዲዮ እየቀረጸ እየለቀቀ።
ስለዚህ ቁርጠኝነት ይፈልጋል። የፖለቲካ ቁርጠኝነት፣ ሀገርን ማረጋጋት፣ ሰላም ማምጣት፣ ለሰው ማዘን። ዛሬ እኮ ስለሚሞተው አባት፣ እናት፣ አሮጊት፣ ሕፃን እንደዚህ የምናየው ስለሌላ ነገር ማሰብ አንችልም። አእምሯችንን ሁሉ ነገር እሱ ነው የሚይዘን። ስለሌላ ነገር መናገር ሁሉ ነውር ይሆንብናል። ዓለም ደግሞ በቴክኖሎጂው በምኑ እየገሰገሰ እየበረረ ባለበት ሰዓት እኛ ስለ ሞት፣ ስለ ሕፃናት ማፈናቀል፣ ወላጅና ማጣት፣ ስለ አካል ጉዳተኝነት፣ ስለ አሰቃቂ ሞት ነው እያወራን ያለ ነው። ዓለም በሌላ ምዕራፍ ውስጥ ነው ያለው እና ከዚህ አይነት ችግር ውስጥ የሚያላቅቀን አስተሳሰብ ይፈልጋል። ትልቅ ራዕይ ያለው vision ያለው አስተሳሰብ ይፈልጋል። የኢትዮጵያ ስንት ሰው እስከሚሞት ነው የምንሄደው? ህገ መንግስታችን or የፖለቲካ አወቃቀራችን አንዱ አንዱን የሚያፈናቅልበት፣ የሚገልበት፣ ምንም የማይመስለው፣ ማንም ደግሞ ተጠያቂ የማይሆንበት። ለምሳሌ ይሄን የሰራ ሰው፣ ይሄን መፈናቀል፣ ግድያ፣ ከተማ ያቃጠለ ሰው ምንድን ነው የሚወሰንበት? እሱ ምን ተወስኖበት ነው ሌላው የሚማርበት እንዳያደርግ፣ በሱ ዱካ እንዳይከተል ምን ማድረግ አለበት?
ምናልባትም የሻሸመኔ ከተማ መውደምን ተነስቶ ተገቢው እርምጃ ቢወሰድ ኖሮ አጣዬ አሁን ባለችበት ሁኔታ አትሆንም ነበር።
እውነት ነው። እሱ ማለት ነው። ከተሞች ሲወድሙ፣ ሰው ተዘቅዝቆ ሲገደል፣ በመኪና ሲጎተት፣ ሲቆራረጥ፣ ሲከተፍ፣ በቤት ውስጥ ሲቃጠል፣ እነዚህ ድርጊቶችን ያደረጉ እንደነ አበጥር ወርቁ አንቺ ነገርሽው ያ ልጅ የተሰለበው በዛ እድሜው እንደዛ ምን ተደረገ? እነዚህ እርምጃዎች ካልተወሰዱ መማሪያ አይኮንም ወይም የተሻለ እይታ እንዳይኖረን ያደርጋል። So እኔ ኢትዮጵያ ፖለቲካ መሪዎች፣ አገር የሚያስተዳድሩ ምሁራንም፣ ሁሉም የሃይማኖት አባቶችም፣ ሃይማኖት አሁን መሪዎች ይቀያየራሉ። ኢትዮጵያ ተቀያየረ። የቆሙ institution ኖች አሉ፣ የትም ዘመን ላይ ያሉ፣ ክርስትናም እስልምና፣ እነዚህን ዘላለም ቋሚ የሆኑ እና በብሔርም ሆነ ምንድነው በወታደራዊም ሆነ በንጉሳዊ ምናምን ኢትዮጵያ ስትተዳደር ነበሩ። ይፈራረቃል ስርዓት፣ እነሱ እስካሁን አሉ። ስለዚህ እነዚህ ዘላለም የሚኖሩትን institution ኖች ማሳደግ፣ አባቶች ለውሸት ያላደሩ፣ ለፖለቲካ ጥቅም ዕለታዊ ጥቅም ያላደሩ አባቶች እንዲሆኑ፣ ስለ ኢትዮጵያዊነት ስለ ሰው የሚሰብኩ፣ የሚናገሩ፣ ሄዶ የሚጎበኙ፣ የተቃጠለ ከተማ የሚያዩ፣ አይዟችሁ የሚሉ፣ የሚያስተምሩ፣ የሚያጽናኑ ምናምን እንዲሆኑ ያስፈልጋል። ወደ መንፈሳዊ ልዕልናቸው መምጣት አለባቸው። ምሁራንም የሚናገሩ፣ ዝም ብሎ በወረቀትና በምናምን ብቻ ውስጥ ተደብቀው ያሉ መሆን የለባቸው። የፖለቲካ ፓርቲ መሪዎችም ስለ ሰው የሚገዳቸው የሚጨነቁ መሆን አለባቸው እና ትምህርት ቤቶቻችንንም እንደገና ማየት፣ መማር ማስተማር ሂደቱን ምንድን ነው መጽሐፎቹ ላይ የተጻፈው እነሱ እንደገና መመርመር ያስፈልጋል። የጥላቻ ሐውልቶች አሁንም እንደቆሙ ናቸው። ምንድን ነው የሚያስተምሩን? እነዚህ ነገሮች እንደገና ማየት ብቻ ኢትዮጵያን እንደገና አቅልጦ ይሄ አስተሳሰቦቻችንን 27 30 ዓመት ጭምር የሄደውን የብሔርተኛ የዘር አስተሳሰብ እሱን አውጥተን እንደገና እሱን በህገ መንግስት ውስጥ እንዲከበር፣ እንደ ማንኛውም civil right የሰብአዊ መብት እንዲከበር፣ ቋንቋ ባህል እንዲከበር አድርገን ሌላውን ግን በአስተሳሰብ በ ideology በጋራ የሚያገናኘን ወደ ልዕልና በሚወስዱን አስተሳሰቦች ላይ እንድንሰራ፣ የፖለቲካ ፓርቲዎች እንዲመሰረቱ ልክ ውጭ ሀገር እንደሚደረገው Labour Party ይላል፣ ሰራተኛ መስራትን ስራን ማሳደግ ላይ የተመሰረተ Democratic Party የዲሞክራሲ ምናምን ፓርቲዎችን ማሰብ እንጂ ይሄ የሰፈር የዘር የምናምን የቋንቋ ከዛ ውስጥ መውጣት መቻል አለብን። ከዛ ስንወጣ ነው ሰላም የሚመጣው ብዬ ነው የማስበው።
እንግዲህ ሰላም ለሀገራችን፣ ሰላም ለሁላችን ነው የምንለው። ምናልባት የፀሐይ ዮሐንስ ሰላም አይለየን ወልደን እንሳምባት ዘርተን እንቃምባት የሚለው ዜማን ሁላችንም በልባችን እያንጎራጎርን ሊሆን ስለሚችል በእሱ እንውጣ። አመሰግናለሁ።
ይደርባት ፍቅር ይስፈንባት ስምህ ይንገስባት ጸጋህ ይዝነብባት ዘርተን እንቃምባት ወልደን
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።